ውሻዋ እግሯ ተሰብሮ ነው። እዚህ ጋር ስትጣላ እርስ በርስ በሚጣሉበት ወቅት ተሰብራ ነው። እንደምታዩት ትንሽ ቁስል እዚህ ጋር አለ። ተስኪዎች ብዙ ጊዜ እዚህ በረዷማ ሀገር አካባቢ የሚኖሩ ውሻዎች ናቸው። ይሄ ምንድን ነው የተሰበረ መስሎ ነው፣ ግን ተሰብራ ሳይሆን ኃይለኛ ክብደቷ ጋር እንትን መርገጥ ስላልቻለች እንጂ ስብራት ቢሆን ይበሰብሳል። ዛሬ ስንሰጣት ሕክምናዋ ሶስተኛ ቀኗ ነው። ከፍተኛ የመቁሰል ችግር ነበር፣ መድማት፣ hemorrhage ነበረ። ይሄን አሁን በሙሉ ገና እናጥበዋለን። ካለ በሳቭሎን ከሌለ ደግሞ በሳሙና በደንብ ሁልጊዜ ማጽዳት። ከዛ በኋላ የምንሰጣት ያው አንቲቢዮቲክ ነው። አንቲቢዮቲኮች ብዙ ጊዜ ለከፍተኛ ቁስል መድረቅ አስተዋጽኦ ያደርጋሉ። ስለዚህ እቺ ተስኪው አሁን እንድትድንልን የምንችለው እናደርጋለን። በዛ ላይ ደግሞ እነዚህ ውሾች አሁን በብዛት በአመት ሁለት ጊዜ ነው የሚወልዱት። በየ2 ወሩ 2 ወር ነው የእርግዝና ጊዜያቸው። ይህን አካባቢ በሙሉ እናጸደዋለን። በቀደም አሁን ከፍተኛ ቁስል ነበረ። ውሾች እንደምታዩት ከፍተኛ ጡንቻ አላቸው እዚህ አፋቸው አካባቢ ላይ። ስለዚህ ሲናከሱ በጣም በጉልበት ነው። እነዚህ በጣም በረዷማ አካባቢ የነበሩ ለማዳ ውሾች ናቸው። በጣም ጥሩ ናቸው። ስለዚህ አሁን እንድትድንልን አንቲባዮቲኮቿን እንሰጣቸዋለን። ክትትል እናደርጋለን ለውጥ እንድታመጣ። አሁን almost መውለጇ ጊዜዋ ስለደረሰ የምንሰጣት መድኃኒት ጥሩ ውጤት እንዲመጣላት ክትትላችን ይቀጥላል። እስቲ ስትራመድ እናያት። ነይ ውጪ ነይ እስቲ። አዎ ስትራመድ አያችሁ፣ ገና ስብራት ሆኖ ሳይሆን ይሄ እንትን ያለችው በደንብ መንቀሳቀስ ስለሚያቅታት ነው። እንዲህ ያለች ነው የምትሄደው። እነዚህ ዝርያዎች ብዙ ጊዜ ሀገራችን በበርካታ ቦታ ላይ ያሉ። ከእሷ ጋር ይቺ ድንክዬዋ ውሻ አለች። እቺ ደግሞ ድንክዬ ዝርያ ናት። እቺ እንደምታዩት 2 ወሯ ነው፣ ግን አጫጭሮቹ ዝርያዎች የሳሎን ናቸው። በጣም ለማዳ ናቸው። እነዚህም በዚህ መልኩ ክትትል እናደርግላታለን። እንደምታዩት ስትራመድ ምን ስትል ቀስ እያለች ነው መራመድ ያለባት። ይሄ ምክንያቱም በጣም ኃይለኛ ጉዳት ነው እርስ በርስ የደረሰባት። እነዚህ ውሻዎች በጣም ለማዳ ናቸው። ሰውን ምንም አይነት ተጽዕኖ አያደርጉም።
አሁን ጀምሮ
እና በዚህ በኩል ቁስሏ እንድናያት ይሄን አካባቢ በሙሉ ማጽዳት አለብን። ይኸው እንደምታዩት እዚህ ላይ ነው የተነከሰችው፣ ውሻዎቹ የነከሷት። ስለዚህ ይሄን አካባቢ እነዚህ ውሻዎች ከፍተኛ ጉዳት እርስ በርስ በሚጣሉበት ወቅት ይገጥማቸዋል። ስለዚህ ይሄን አካባቢ አጽድተን ከዛ በኋላ ምኗን የምንሰጣት አንቲቢዮቲኳን እንደተለመደው እንሰጣታለን ማለት ነው። እነዚህ እንደምታዩቸው በጣም ለማዳ ውሾች ናቸው። እዚህ ላይ እንደምታዩት ምንድነው ትናንሽ hemorrhage ነበር፣ ደም የቋጠሩ ምናምን ነበሩ። ስለዚህ በተደረገላት ሕክምና ዛሬ ሶስተኛ ቀኗ ነው ሕክምናው ሲሰጣት። ከዛ በኋላ የምንሰጣት ምንድነው አንቲቢዮቲክ gram negative፣ gram positive መድኃኒቶችን እንሰጣታለን። እሱ ጥሩ ውጤት ከሰጣት በኋላ ደግሞ እንቀጥላለን። አንዳንድ ጊዜ 3 ቀን ብቻ አይሆንም ሕክምናቸው፣ እስከ 5 ቀን ሊሄድ ይችላል። ስለዚህ የህመም ማስታገሻውንም እንሰጣታለን ማለት ነው። በዚህ መልኩ ይሆናል። የህመም ማስታገሻው ምንድነው? ህመም እንዳይሰማት እንትን እናደርጋለን። ሁልጊዜ ቁስላቸው በደንብ መጸዳት አለበት። እንደዛ እናደርጋለን። ስለዚህ አሁን ቀጥታ የሚሄደው ምንድነው? ወደ ሕክምና ይሄዳሉ ማለት ነው። ሕክምናዬን መድኃኒቴን አዘጋጅቻለሁ። ቻት የምንሰጣት በጣም ትንሽ የሚል ነው። እንጥላታለን። ቻት የኔ መርፌ ይችላል እዚች ላይ ያደርጋለሁ። ስለዚህ እቺ የ small animal ኦች መርፌ ናት። ቀስ አድርጌ ነው የምሰጣት። ጡንቿን በደንብ አያለው። ስለዚህ በጣም በጥንቃቄ ነው የምሰጣት። ከዛ ከሰጠኝ በኋላ አሸታ አሸታ አደርግላታለሁ። ተጨማሪ ምን አለኝ? የህመም ማስታገሻው። አሁን ደግሞ መድኃኒቷን እሰጣታለሁ። እንደምታያት ይኸው በታፋዋ ስር ነው የምሰጣት። ውሻዎች ኢንፌክሽንን ለመከላከል ነው ይህን የምንሰጣቸው። እንደምታዩት ታፏን እንድች ይዛለሁ። በጣም ተጠንቅቄ ነው የምሰጣት። ስስ ናት መርፌዋ። ስለዚህ ወደ ደም ቧንቧ እንዳልሄድ መጠንቀቅ አለብኝ። የደም ቧንቧ እንዳላገኝ። ቆይ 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 ቆይ።
ቀስ ብለን መስጠት ያለብን ታፏ እንዳናገኝ የደም ቧንቧዋን፣ ከዛ እናሻሸዋለን በደንብ። ይሄ ለሚቀጥሉት 3 ቀን ነው የሚሰጣት። እንደምታውቁት ባክቴሪያዎችን ኢንፌክሽን እንዳይፈጥር ነው ቁስሏ። እዚህ ጋር እንደምታየው ይሄ አሁን ኃይለኛ ቁስል ፈጥሮባታል። ይታያል። እዚች ጋር አሁን ኃይለኛ ቁስል አለ። ይሄ ቁስልን መንካት የለብንም። ይሄ ቁስል አሁን ነገ ጀምሮ ደግሞ በፋሻ በደንብ እናስረዋለን። አሁን ደግሞ oxytetracycline በአፏ ቀስ አድርገን በ syringe በደንብ በጥብጠን እንሰጣታል። የሰው ነው። ስለዚህ ሁልጊዜ ይሄ በደንብ መጸዳት መቻል አለበት። ይሄን ያላሰርነው ምንድነው? ከፍተኛ የደም ዝውውር ወደዚህ መመላለስ መቻል አለበት። ካሰርነው የተነከሰችበት ቦታ እዚህ አጥንቷ አካባቢ ላይ ከፍተኛ ኢንፌክሽን ይፈጥራል። ስለዚህ ያንን continuous attend እናረጋታለን። በዚህ መልኩ እንቀጥላለን።
በጣም እንትን ስለምታከም።
በጣም ነው ያለባት ታውቃለህ። ምን ያህል ጊዜ ሆናት እንደዚህ ከሆነች? አትናከስም?
አይ ምንም።
እውነት እንደምታዩት በጣም Psoroptes እና Sarcoptes የምንለው mange ነው ያለባት። ገላዋ በሙሉ እቺ domestic animal ናት። የቤት ውስጥ የ German Shepherd ናት። የጓደኛዬ ውሻ ናት። በጣም አለባት። ስለዚህ ለዚች የምንሰጣት ምንድነው? ይሄ በሽታው demodicosis ነው። በቁንጫና በመዥገር ወለድ የሚመጣ ነው። ብዙ ጊዜ ሰውነታቸውን anemic ያደርጋቸዋል። ይህን በሽታ ለማጥፋት ለሚቀጥሉት በየ10 ቀኑ ivermectin ይሰጣታል። በመርፌ መልክ subcutaneous ነው እንደምታውቁት ivermectin። ሌላው ምንድነው? በ bolus እንሰጣታለን። የሚዋጥ ኪኒን አለ። ሌላው እዚህ ላይ lesion ኦች አሉ፣ ቁስሎች ታያላችሁ። እነዚህ ወደ ኢንፌክሽን እንዳይቀየሩ antibiotic long acting ነው የምንሰጣት እና ገላዋን በላምፓርድ እና diazinon external parasite እና ለእነሱ የሚሆን ማጠቢያ አለ። ለእሱ አዝለታለሁ። በየ3 ቀኑ ገላዋን ትታጠባለች። እንደምታዩት ይሄ pus አለው፣ ጫን ጫን መግል አለው ታያላችሁ። እዚህ አካባቢ ላይ መግል አለው። ይሄ መግሉ መጥፋት አለበት። ይሄ ይደማል እና ብዙ ጊዜ እነዚህ የሚመጡት በቁንጫና በመዥገር ወለድ፣ እነዚህ ደግሞ ብዙ ጊዜ ደም ማነስን ያመጡባቸዋል፣ የልብ ድካም ያመጣሉ። ብዙ ጊዜ የደም ቧንቧቸው ለተለያየ አደጋ ይጋለጣሉና እነዚህን ለሚቀጥሉት 3 ቀን ኪኒኑን ትወስዳለች በተከታታይ። Plus ደግሞ የመዥገር መድኃኒቱ ivermectin እና ሌሎቹንም እንሰጣለን። ብዙ ጊዜ ጡታቸው ላይ lesion ያወጣሉ። እዚህ እግሯ ላይ ታያላችሁ። ይሄ ያለው ይሄ ሁላ ስላለ ገላዋን በደንብ እናጥባታለን። ይሄን ደግሞ ለማስወገድ እንትኑን እንሰጣታለን። እንደነገርኳችሁ አንቲቢዮቲኩን እንሰጣለን። እዚህ ላይ እንደምታዩት pus አለው። ይሄ አሁን ጫን ስንለው ትንሽ ያዛርጋት መግል ሊወጣ ይችላል። ጸጉሯ ስለሸፈነ እንጂ ይታያችኋል። እና በጣም ውሻዎችን በዚህ መልኩ መንከባከብ አለብን። ሌላው ምንድን ነው? እንደነዚህ አይነት ውሻዎች የቤት ለማዳ እንስሳ ስለሆኑ አቧራቸው ይሄ ጸጉራቸው ይቦላል። እሱ ደም ማነስን ያስከትላል ሰው ላይ። እንዲሁም ደግሞ የአስም ታማሚዎችን ታያላችሁ፣ ጸጉራቸው ይቦላል። ስለዚህ ብዙ ጊዜ ይሄ የዚህ የበሽታው ምልክት ነው አንዱ፣ ጸጉራቸውን ይበለዋል፣ ያልቃል። ከሰውነታቸው ከማክሳት በተጨማሪ ደም ውስጥ የሚገኝ parasite ስለሆነ ጸጉራቸው ብላ እየቦነነ ያልቅና ሰው ላይ ደግሞ ሌሎች ነገሮች ወይም የመተንፈሻ ችግር ምን ያመጣል። ይሄ ገላዋ ግን የአስር ቀኑ ትታጠባለች። ዛሬ ግን መርፌውን ነው የምንሰጣት። Ivermectin ኪሎዋ ከ60 ኪሎ ስለማትበልጥ 1 ml ለ25 ስለሚል ወደ 4 cc እንሰጣታለን። በየ15 ቀኑ ይደገማል ማለት ነው። ኪኒኑን ደግሞ ከምግቧ ጋር ቀላቅለን እንድትወስድ እናደርጋለን። ገላዋን በየተወሰነ ቀኑ ትታጠባለች። ታያላችሁ ቁስሎቹ በጣም ቁስል አላት። ስለዚህ ለዚህ ደግሞ ደጋግሜ እንደነገርኳችሁ ivermectin እንትኑ አንቲቢዮቲኩን long acting ትወስዳለች። በዛ መሰረት የጓደኛችንን ውሻ በዚህ እንጨርሳለን ማለት ነው። እንንከባከባታለን። በጣም ትልቅ ናት።